ጤና ይስጥልን ተመልካቾች፣ በአሜሪካ እጅግ ከባድ የተባለ የጎርፍ ማዕበል ተከስቷል። እንዴት ተከሰተ? የፈጣሪ ቁጣ ወይስ ሌላ የሚሉ በርካቶች ቢሆኑም ከአየር ንብረት ለውጥ ጋር ጉዳዩ በግልጽ የተያያዘ ሆኗል። እጅግ አስፈሪ የተባለውን ሰደድ እሳት በካሊፎርኒያ ካመለጠች በኋላ አሁን ደግሞ በቴክሳስ አደጋው በጎርፍ መልክ ገጥሟታል አሜሪካ። ይህ ጉዳይ የአሜሪካ ፕሬዚዳንት ዶናልድ ትራምፕን ሳይቀር ያስደነገጠ ሆኗል። በስፋት እንመለከተዋለን። በታሪካዊቷ ፒያሳ እምብርት ቸርቸል ጎዳና ላይ ቅንጡ አፓርታማ ለጥቂት እድለኞች በ10% ቅድመ ክፍያ መዋዋል የሚችሉት፣ ባለ አንድ መኝታ በ693 ሺህ ብር ቅድመ ክፍያ፣ ባለ ሁለት መኝታ በ946 ሺህ ብር ቅድመ ክፍያ፣ ባለ ሶስት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ በ3 ዓመት የሚረከቡት የሚያምር የከተማ እይታ ያለው ለመኖሪያ ለኢንቨስትመንት ተመራጭ ቦታ አስበልጠው ሲከፍሉ የ25% ቅናሽ ያገኛሉ። የምንዋዋለው በኢትዮጵያ ብር ስለሆነ ምንም አይነት የዋጋ ግሽበት አያሳስበውትም። አንድ ህንፃ ብቻ ስለሆነ site ለማየት ፈጥነው ይደውሉ። ለበለጠ መረጃ 0908770077፣ 0982770077 ይደውሉ። የቴክሳስ ግዛት ጎርፍ እጅግ አስቸጋሪ ከመሆኑም በላይ 51 ሰዎች ህይወታቸውን አጥተዋል። በርካቶች አሁን እየተፈለጉ ይገኛል። የት እንደገቡ ያልታወቁ ቁጥራቸው የዋዛ አይደለም። የቱንም ያህል አሜሪካ በዚህ አደጋ ብትጎዳም የማፈላለጉ ስራ ቀጥሏል ቢባልም እንዴት ባለስልጣናቱ ቀድመው መፍትሄ አላመጡም በሚል እየተተቹ ይገኛል። ሁለተኛ ቀን ምሽቱን ያሳለፈው የቴክሳስ ጎርፍ እጅግ አስፈሪ ሆኗል። ከካምፕ ሚስቲክ አካባቢ የተነሳው የልጃገረዶች summer camp አካባቢ የተነሳው ጎርፍ ማዕበል ሆኖ ቀጥሏል። የጠፉ 27 ልጆች ወይንም ሰዎችም እየተፈለጉ ነው። በጓዳሉፔ ወንዝ አቅራቢያ የተከሰተ ከመሆኑም ባሻገር ቴክሳስ ሂል ካውንቲ ከባድ ዝናብ በአንድ ጊዜ ገጥሟታል። ከዛ ወንዙ ሲሞላ ደግሞ ለመቆጣጠር እጅግ አስቸጋሪ ሆነ። 51 ሰዎች ህይወታቸው አልፈዋል። 15ቱ ደግሞ ከዚህ ውስጥ ህጻናት እንደሆኑ ተነግሯል። አራት ቤተሰቦች ደግሞ ልጆቻቸው ህይወታቸውን ማጣታቸውን አረጋግጠዋል። ሌሎች ደግሞ መጥፎውን ዜና እየተጠባበቁ እንደሚገኝ ሲኤንኤን አስነብቧል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ አስተዳደር የፌዴራል አደጋ በገዢው የተፈረመውን እውቅና ይሰጣል ተብሎም ይጠበቃል። አንድ ክፍለ ዘመን የተቃረበ አሊያም በ1926 የተመሰረተው ይህ ካምፕ እጅግ አስቸጋሪ አደጋ ገጥሞታል። በሚቀጥለው ዓመት 100 ዓመት ይደፍነው ነበር። አካባቢው በእጅጉ እንደወደመ የቴክሳስ ግዛት ገዢ አረጋግጠዋል። በክርስቲያን summer camp የፍለጋው እንደቀጠለ ሲነገር በእጅጉን አስፈሪ በሆነ አጋጣሚ ፖለቲካም የሚያስመስሉት እየተገኘ ይገኛል። 890 የሚሆኑ ከአካባቢው ለቀው መውጣታቸው ተነግሯል። 137 ኪሎ ሜትር ከሳን አንቶኒዮ ሰሜን ምዕራብ ርቀት ላይ የሆነ ነው። አውዳሚው ጎርፍ 8 ሜትር ወደ ላይ ከፍ ያለ እንደሆነ ተነግሯል። የደህንነት ሰዎችም ቀድሞ ምንም አለማለታቸው እጅጉን በርካቶችን ለቁጣ ዳርጓቸዋል። ቁጣ ተቀስቅሷል። የጎርፍ ማዕበል ይሉታል። ከማዕከላዊ ቴክሳስ ተነስቶ ቴክሳስን ሙሉ እያዳረሳት ይገኛል። የጎርፍ ማዕበል እንዴት አንድን ሀያል ሀገር እንዴት በዚህ ልክ ይንጣል? በርካቶች በጥያቄ መልክ እያነሱት ይገኛል። የትራምፕ አስተዳደርና የግዛቷ ባለስልጣናት በተለያዩ አቅጣጫዎች ትችት ውስጥ እንደሆኑም እየተነገረ ነው። ምናልባትም የአሜሪካ ፖለቲከኞች መፍትሄ ማምጣት ካልቻሉ ከትላንቱ ዛሬ ሁኔታው ተወሳስቦ ሊቀጥል እንደሚችል እየተነገረ ይገኛል። በጣም ተጎዳ የተባለው ኪር የተሰኘው አካባቢ ሲሆን 43 ሰዎች እዚህ ላይ ህይወታቸውን አጥተዋል። በጉዳቱ ምክንያት ደግሞ በርካቶች ከቤት ንብረታቸው ተፈናቅለዋል። በጓዳሉፔ ወንዝ አጠገብ የሚገኘው የክርስቲያን ወጣቶች ካምፕ የነበሩ 27 ህጻናት ደግሞ በእርግጥም ጠፍተዋል። አካባቢው የፖሊስ አዛዥ በተለያየ አጋጣሚ በተለይም ላሪ ሊታ ፍለጋው ይቀጥላል ብለዋል። ሁሉም ሰው እስኪገኝ ድረስ ስራው ይቀጥላል ቢሉም ቃል ቢገቡም እጅግ አስቸጋሪው የአየር ንብረት አሁንም አስፈሪ ሆኖ መቀጠሉን የሚጠቁሙ መረጃዎች ከግራም ከቀኝም እየወጣ ይገኛል። ትራቭስና ቶም ግሪን የተባሉ አካባቢዎችን ጨምሮ በሌሎች የግዛቱ ክፍሎች ሰዎች መሞታቸውን የቴክሳስ ገዢ አረጋግጠዋል። በማዕከላዊ ቴክሳስ በሳምንቱ መጨረሻ አርብ በርካታ የደራሽ ጎርፍ ማስጠንቀቂያዎች ቢወጡም ነገር ግን ዜጎችን ማዳን አለመቻሉ ጥያቄዎች እንዲበረቱ አድርገዋል። በዚህ ክስተት ሰለባ የሆኑትን እያንዳንዱ ሰው ፈልገው እንዲያገኙ ለማድረግ ሌት ተቀን እንሰራለን በሚል የአካባቢው ባለስልጣናት ገዢውን ጨምሮ ሀሳብ ቢሰጡም የፍለጋና በህይወት የማዳን ተልዕኮ እንደሚቀጥል ቢናገሩም እስካሁን ግን አመርቂ ውጤት እንዳልተመዘገበ ተነግሯል። አሁን ጥረቱ ህይወት የማዳን ጥረት አይደለም ብለዋል። በጎርፍ ተጠራርገው የተወሰዱ ሰዎችን ለማግኘት የነፍስ አድን ሰራተኞች ወደ ጓዳሉፔ ወንዝ እንዲወርዱ መደረግ።
ተሰምተዋል። ያ ማለት መቼስ ህይወታቸውን አጥተዋል ነው። የአሜሪካው ፕሬዚዳንት ዶናልድ ትራምፕ አስተዳደራቸው ለአደጋ ምላሽ ለመስጠት ከአካባቢው ባለስልጣን ጋር በተለይም ከገዢው ጋር በቅርበት እየሰራ መሆኑ ተነግሯል። Declaration ም ይፈርማሉ ተብሏል። ይህ እጅግ አስቸጋሪ ነው። የአየር ትንበያ ሰራተኞች ማዕከላዊ ቴክሳስ ተጨማሪ የጎርፍ አደጋ ሊገጥመው እንደሚችል በግልጽ እያስቀመጡ ነው። ታዲያ ማስጠንቀቂያም ሰጥተዋል። አካባቢውን በዚህ ልክ መቆጣጠር አለመቻሉም ደግሞ ጥያቄውን እንዲበረታ አድርጎታል። አብዛኛው የነፍስ አድን ስራ በጓዳሉፕ ወንዝ ደረጃ የሚገኘው ሚስቲክ በተባለ የሴቶች የክርስቲያን የበጋ ካምፕ ላይ ያተኮረ መሆኑ ተነግሯል። የቴክሳስ ምክትል ገዢ ዳን ፓትሪክ እንደሚሉት ከሆነ ከ27ቱ የጠፉ ሴቶች መካከል አብዛኞቹ ከ12 ዓመት በታች የሆኑ ናቸው። ለዚህም ነው አሰቃቂው አደጋ ነው የተባለው። ከካምፑ የወጡ ምስሎች ደግሞ ብርድ ልብሶች፣ ፍርስራሾች፣ አሻንጉሊቶችና ሌሎች እቃዎች በጭቃ ተለውሰው እንዲሁም ደግሞ ጎርፉ አደጋ ጋርጦባቸው ተመልክተዋል። ለዚህም ነው ወላጆች ይህን ሲመለከቱ አስፈሪ እየሆነባቸው የመጣው። ወንዙ ከአንድ ሰዓት ባነሰ ጊዜ ውስጥ ከ8 ሜትር በላይ ከፍታ መጨመሩ እጅጉን አስቸጋሪ አድርጎታል። አብዛኞቹ ደግሞ በዛ ሰዓት ተኝተው እንደነበር ተነግሯል። ተዋጡ ይገልጸዋል ተብሏል። ፕሬዚዳንት ዶናልድ ትራምፕ ሪፐብሊካኑ በነጻነት ቀን ያጋጠመን በሚል የጎርፉን አደጋ አስደንጋጭና አስከፊ በሚል ስም ሰጥተውታል። የነጻነት ቀናቸው ነበር የአሜሪካውያን። የፌዴራል ባለስልጣናትም እርዳታ እያደረጉ ነው። የቴክሳስ ገዢ ግሬግ አቦት በዚህ መንገድ ሀሳባቸውን ቢገልጹም አሁንም አደጋው አስቸጋሪ ሆኖ ቀጥሏል። ምንም እንኳን የግዛቷ ባለስልጣናት በጎርፍ ምክንያት የገቡበት ያልታወቁ ሰዎች ቁጥር ባያረጋግጡም ፍለጋውና የነፍስ አድን ጥረቱ ሌሊቱን መቀጠሉ ተናግረዋል። ታዲያ ይህኛውን እንዴት መፍታት ይቻላል? ዛሬም እንዲሁ ቁጣ ወይስ ደግሞ የአሜሪካ መሪዎች እንዝላልነት ወደሚል ጥያቄ እየወሰደ ይገኛል። የጎርፍ አደጋው መንስኤ ግዛቷ በበርካታ ወራት የምታገኘው የዝናብ መጠን በሰዓታት ውስጥ ለዛውም በጥቂት ሰዓታት ውስጥ በመዝነቡ እንደሆነ ተገልጿል። ጎርፉ ድልድዮችን ጠራርጎ ወስዷል። ከፍተኛ ፍጥነት የሚጓዝ ነው። መንገዶችን አጥለቅልቋቸዋል። በማህበራዊ ሚዲያ ላይ የሚጋሩት ምስሎች ደግሞ ይህን በግልጽ በስጋት መልክ የሚያስቀምጡ ሆነዋል። ምናልባትም የዓለማችንን ፖለቲከኞች በተለያዩ አቅጣጫዎች ማሰለፍ ከቻለ አሊያም ለእርዳታ መረባረብ ከፈለጉ ይሄኛው አጋጣሚ ይፈጥራል ተብሏል። ጎርፉ ከመከሰቱ በፊት የወንዙ የውሃ ከፍታ ጨምሯል። ጓድሉፕ ወንዝ 26 ጫማ ከፍታ ጨምሮ እንደነበር ተነግሯል። አውዳሚ ጎርፍ ነው። አውዳሚ አስፈሪ ህይወትና ንብረትን ያጠፋ ሆኖም ተመዝግበዋል። ነዋሪዎች ለነፍስ አድኑ ጥረት የግል ሄሊኮፕተራቸውና ድሮኖቻቸውን እየሰጡ ነው። ምስጋናቸውን ደግሞ ፓትሪክ ምክትል ገዢው አረጋግጠዋል። ሌላ ተጨማሪ መሳሪያ እንደማያስፈልጋቸውም እየተናገሩ ነው። የአካባቢው ሰዎች ራሳቸውን መጓጓዣ ማለትም ሄሊኮፕተሮች መስጠታቸው ትብብሩ እንደ መልካም ቢቆጠርም ከመንግስት በኩል ያለው ድጋፍም በቂ ነው ባይባልም ግን ርብርቡ ቀጥሏል። የነፍስ አድን ተቋሙ 14 ሄሊኮፕተሮች፣ 12 ሰው አልባ አውሮፕላኖች፣ ድሮኖች፣ 9 የነፍስ አድን ቡድንና በስፍራው በጠቅላላው ከ400 እስከ 500 የሚደርሱ ዋናተኞች፣ የውሃ ሰራተኞች ተሰማርተዋል ተብሏል። ይህ ደግሞ መፍትሄ ያመጣል ተብሎ ባይታሰብም አደጋው በቀጠለበት አጋጣሚ ግን ጥረቱን የሚያሳይ ሆኖ ተጀምሯል። አርብ ዕለት የቴክሳስ ሜጀር ጀነራል ቶማስ ሉዘር እንደተናገሩት ከሆነ ዋናተኞችን የያዙ 5 ሄሊኮፕተሮች እንዲሁም በውሃ ውስጥ መንቀሳቀስ የሚችሉ ከፍተኛ የጦር ተሽከርካሪዎች በስፍራው መሰማራታቸውን ተነግሯል። በዚህም 237 የሚሆኑ ሰዎችን መታደግ ተችሏል። እጅግ አስፈሪ ሆኗል። አሜሪካን የምታህል ልዕለ ሀያል ሀገር በዚህ ልክ በጎርፍ መፈተኗ በርካቶችን እያነጋገረ ነው። አርብ ዕለት የተከሰተው ጎርፍ በአውሮፓውያኑ በ1987 በደቡባዊ ካውንቲ በምትገኘው ካምፎርት ከተማ አጠገብ የሚገኝ ቤተክርስቲያን ካምፕ 10 ታዳጊዎችን ሕይወት ከቀጠፈው ጋር የከፋ ሆኖ ተመዝግቧል። ወይም ደግሞ ይሄኛው እጅጉን አስፈሪ ሆኗል። 750 የሚሆኑ ሰዎችን የያዘው ሚስቲክ ካምፕ ለወላጆች በላከው ኢሜይል በቀጥታ ስልክ ካልተደወለላቸው ልጆቻቸው አልተጎዱም ማለት እንደሆነ በግልጽ አስቀምጧል። ያው ሕይወታቸውን አጥተዋል የሚል ኢሜይልም ሆነ ስልክ ይደወልላቸዋል። አንዳች ነገር ከሆኑ ትርጓሜው ነው። ሕይወታቸው ስላለፉ ሰዎች ተጨማሪ ዝርዝሮች እየወጡ ይገኛል። አንዳንዶቹ ገና የ8 ዓመት እድሜ ያላቸውም ሆነዋል። ታዲያ እጅጉን አስቸጋሪ ከመሆኑም በላይ በኖትርዳም የካቶሊክ ቤተክርስቲያን እሁድ ሕይወታቸው ላለፉ ሰዎች፣ ለጠፉና ለቤተሰቦቻቸው ጸሎት መርሃ ግብር በልዩነት ተካሂዷል። ያው መቼስ የሰው ልጅ ሕይወት ሲቀጠፍ በዚህ መንገድ ማጽናናት የተለመደ በመሆኑ በአደጋው የነጻነት ቀን ለማክበር የወጡ በርካታ ሰዎች የደረሱበትም አልታወቀም፣ አሊያም እስካሁን አልተነገረም። ቤቷና ምግብ ቤቷ የወደመባት ሎሪና ጊሌን በወንዙ አቅራቢያ ባለው መሬቷ ላይ በ28 ተሽከርካሪዎች የመጡ ሰዎች አርፈው ነበር በሚል በግልጽ ማስቀመጧ ምን ያህል አደጋውን የከፋ እንደሚያደርገው ያሳያል። ተጠርገው እየተወሰዱ የነበሩ ሰዎች ደግሞ እጅጉን ብዙ ናቸው። አደጋው ከዚህ የከፋ፣ ከዚህ ቀደም ከነበረውም አስፈሪ ሆኖ ሊመዘገብ እንደሚችል ይነገራል።